ቆላማ የአየር ንብረት ያላት የገለወዳ ወረዳ አስተዳደር በምስራቅ ሐረርጌ ዞን ከሚገኙ ወረዳዎች መካከል በውሃ አጠርነቷ ግንባር ቀደም ተጠቃሽ ናት። ዝናብ አጠር የሆነችው ወረዳዋ ቡርቃ ከተማን መቀመጫ ያደረገች ሲሆን የውሃ እጦት ለነዋሪዎቿ ችግር እየሆነባቸው ይገኛል። በከተማዋ ከሚፈሰው ቡርቃ ወንዝ ስያሜዋን ያገኘችው የቡርቃ ከተማ ነዋሪዎችም በዚሁ የውሃ ችግር ምክንያት ከወንዙ ላይ ከተሰራ ገንዳ ውስጥ ከከብቶች ጋር እየተጋፋን ውሃ እንድንጠጣ ተገደናል ይላሉ።
Bishaan kun
ይህ ውሃ ንጽህና የለውም። ውሃ ውስጥ የሚኖሩት ነፍሳት ከምንጠጣው ውሃ ጋር አብሮ ይገባሉ። በዚህም ሰዎችና ከብቶች ውሃውን እየጠጡ ለሞት እየተጋለጡ ይገኛሉ።
Seenti.
Amma duratti waliin
መጀመሪያ ከጭቃ ጋር የተደባለቁ ውሃን ነው እንጠጣ የነበረው። በዚህም የተነሳ ብዙ ሰው በበሽታ ሞቷል። አሁን ግን ሰውና ከብቶች ተለይቶ ከውሃ ገንዳው እንዲጠቀሙ ቢደረግም አሁንም ውሃው ችግር አልጠፋውም። ችግሩም ውሃ ውስጥ የሚወለዱ ትላትሎች በከብቶቻችን አፍንጫ እየገቡ ከብቶቻችንን እየጨረሱብን ነው።
እያደገ የመጣውን የንጹህ መጠጥ ውሃ ፍላጎትና አቅርቦት አለመመጣጠን ተግዳሮት ሆኖብናል የሚለው የወረዳዋ ውሃና ኢነርጂ ጽሕፈት ቤት ኃላፊ አቶ ኢብራሂም አብደላ ሀሳብ ነው። በዚህ ላይ የወረዳዋን የውሃ ችግር ይፈታል ተብሎ ተስፋ ተጥሎበት የነበረው የገውገው የውሃ ፕሮጀክት ሳይጠናቀቅ ለ16 ዓመታት መጓተቱ በእንቅርት ላይ ጆሮ ደግፍ ስለመሆኑ ነው ኃላፊው የሚያስረዱት።
Zoonii Goggoo jalqabate piroojeektii bishaan Goggoo.
ከገውገው አካባቢ ጋር ተያይዞ የገውገው የውሃ ፕሮጀክት አለ። ይህ ፕሮጀክት 16 ዓመታትን የዘገየ በመሆኑ አንድም አገልግሎት መስጠት አልጀመረም። ፕሮጀክቱን የሚገነባው የኦሮሚያ ውሃ ኢንተርፕራይዝ እየሰራው ቢገኝም እስካሁን ተጠናቆ አገልግሎት መስጠት አልጀመረም። ፕሮጀክቱ በሁለት phase እየተሰራ ይገኝ ነበር። ነገር ግን አንደኛው phase ብቻ ነው የተጠናቀቀው። ሁለተኛው ዙር ደግሞ የቧንቧ መስመር ዝርጋታ የነበረ ሲሆን እሱም ሳይጠናቀቅ እስካሁን ድረስ ዘግይቷል።
የቡርቃ ከተማ በ1999 ዓ.ም የንጹህ መጠጥ ውሃ ተጠቃሚ ስትሆን ሁለት ቀበሌዎች ነበሯት። አሁን ላይ ግን ወደ 11 ያደገው ይኸው ቁጥር ለከተማዋ የውሃ ችግር ሌላኛው ምክንያት ነው። በዚህ ላይ በረዳ ሌንጫና ተዋን የተባሉት የገጠር ቀበሌዎችን ጨምሮ ሌሎች ስድስት የገጠር ቀበሌዎች የነበራቸው የገጸ ምድር ውሃ ሙሉ ለሙሉ በመድረቁ ችግሩን አባብሶታል። በዚህ ምክንያት የቡርቃ ወንዝን ፍለጋ ወደ ቡርቃ ከተማ የሚደረገውን ፍልሰት እንዲበራከት አድርጎታል። በቦታው ቅኝት ያደረገው ፋና ብሮድካስቲንግ ኮርፖሬትም ሰዎችና ከብቶች ባልተራረቀ ሁኔታ ከአንድ ገንዳ ውሃን ሲቀዱና ሲጠጡ ተመልክተናል።
Dacheen tuni
እዚህ መሬት ላይ የከርሰ ምድር ውሃ እንጂ የገጸ ምድር ውሃ የለም። የገጸ ምድር ውሃ የራሚስ ወንዝ ሲሆን በርካታ ኪሎ ሜትር ርቀት ላይ ነው የሚገኘው። ከዚህ በፊት 3ና 4 ሰዓት ተጉዘን ውሃ እንጠጣ ነበረ። አሁን ግን በድርቁ ምክንያት 2ና 3 ዓመት ስላልዘነበ የገጸ ምድር ውሃ ሙሉ ለሙሉ ጠፍቷል። በዚህ ውሃ እጦት ምክንያት ትላንትና የሄዱ ሰዎች ዛሬ ድረስ አልመጡም።
Sababa bishaaniitiin namni guyyaa kalee deeme hangammaan galle mallee.
Kanaaf haala rakkoo keenyaa kana keessatti
የእኛ ችግር ፈጣሪ ዝናብ በአካባቢያችን ለረጅም ጊዜ ባለማዝነቡ የውሃ ምንጮቻችን ደርቀዋል። አሁን ለምሳሌ ልጆቻችን ተበታትነው ውሃ ይፈልጋሉ። ከብቶቻችንም ከኛ ርቀው ራምስ ወደሚባል ወንዝ ይሄዳሉ። በዚህም ልጅና እናት ተበታትነው በመዋላቸው ልጆች ካለ ዕድሜያቸው ጡት መጥባት እያቆሙ ይገኛሉ።
Haadhaa fi ilmoo walirraa bu'anii
የገለወዳ ወረዳ አርብቶ አደሮች ይህን ይበሉ እንጂ የወረዳዋ መቀመጫ የሆነችው የቡርቃ ከተማ ነዋሪዎች ግን ውሃን ከሚያገኙበት ቀን ይልቅ የማያገኙበት ጊዜ እንደሚበልጥ ይናገራሉ። በዚህ ምክንያት በከተማዋ ከሚገኘው የቡርቃ ወንዝ ላይ ከአርብቶ አደሮች ጋር አብረን ሆነን ንጽህናው ያልተጠበቀ ውሃ እንድንጠጣ ተገደናል ብሏል። ተደጋጋሚ የጄኔሬተር ብልሽት ለከተማዋ በምናቀርበው ውሃ ላይ መቆራረጥ ፈጥሯል የሚለው ደግሞ የወረዳው ምክትል አስተዳዳሪ አቶ አህመድ ሼክ መሐመድ ምላሽ ነው።
አሁን ማድረግ ያለብን ዲናሞዎች እየገዛን ይህንን ከነዳጅ ከምናምን በመብራት እየተደረገ ሁሉም ጋር እንዲደርስ ጥረት እየተደረገ ነው ያለው ማለት ነው። ስለዚህ አሁን ጥናት እየተካሄደ ነው። ጥናቱም ካለቀ በኋላ እንዴት ነው መዳረስ የሚቻለው የሚለውን ጥያቄ ላይ በሰፊ ከህብረተሰቡ ጋር ተወያይተን ህብረተሰቡን የከተማ ህብረተሰብ ደግሞ ውሃ እንዲያገኝ ጥረት በከፍተኛ ጥረት እየሰራን ነው ማለት ነው።
ዝናብ አጠር የሆነችው የገለወዳ ወረዳ አሁን ላይ አብዛኛው የውሃ ሽፋኗን ከቡርቃ ወንዝ እያገኘች ትገኛለች። ሰዎችን ጨምሮ ለእንስሳትና ለመስኖ አገልግሎት የሚውለው ይኸው ወንዝ ይዘቱ ቀን በቀን እየቀነሰ ይገኛል። ይኸውን ችግር ለመፍታት ለ16 ዓመታት የተጓተተውን የገውገው የውሃ ፕሮጀክትን ማጠናቀቅ ሲቻል ነው የሚለው ደግሞ የምስራቅ ሐረርጌ ዞን ውሃና ኢነርጂ ጽሕፈት ቤት ኃላፊ አቶ አራርሶ አብዱላጢስ ምላሽ ነው።
ፕሮጀክቱ 2005 በመሀል እንደቆመው የሆነ የጥናት team አሰማርቶ ነበረ ወደዛ።
እዛ ጋር የተሰራና ያልተሰራ ችግሩ ምን እንደሆነ ለይቶ አጥንቶ ለውሃ ቢሮ በደብዳቤ አሳውቆ ነበረ 2008 ውስጥ። ውሃ ቢሮም 2009 ላይ ፕሮጀክቱ እንደገና በአዲስ ጥናት ተደርጎ ዲዛይኑም የቀረ የተሰራ ስራ ከውስጥ አውጥቶ የቀራዎቹን ላይ ምን ምን ነገር ነው መስራት የሚጠብቀው ብሎ ለይቶ ዲዛይን ተሰርቶ ነበረ። በ consultant ተሰጥቶ consultant ኡ መጥቶ ጥናት አድርጎ የፕሮጀክቱ ሙሉ ዲዛይን አዘጋጅቶ 2010 ለበጀት ብሎ አዘጋጅቶ ነበረ የፕሮጀክቱን ቀሪ ስራዎች ማለት ነው። ነገር ግን ያኔ ለአዲስ ፕሮጀክቶች በጀት ስላልተያዘ የገብገውም እንደገና ድጋሚ በጀት ሳይያዝ ቀረ። እኛ እንደ ዞን ደግሞ ያን ነገር ወደ ስራ ለመመለስ ከቢሮ ጋር አሁንም እየተነጋገርን ነው።